ባለፈው ስለ መቁጠሪያ መቁጠሪያ ከምን ከምን ይሰራል በሚለው ተነጋግረን ነበረ። አሁን ከዚህ በመቀጠል ደግሞ በመቁጠሪያ ጸሎት እያደረግን ጠላታችን እንዴት ማሸነፍ እንዳለብን፣ ስግደት ለምን እንደሚጠቅም ስለ ስግደት ነው የምንማማረው ማለት ነው። በመጽሐፍ ቅዱስ የቀደሙት አባቶች ለምንና ለማን እንደሰገዱ፣ በስግደታቸውስ ምን አይነት በረከት እንዳገኙ እናያለን። በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 18 ከቁጥር 2 ላይ፣ ከቁጥር 1 ጀምራችሁ አንብቡት። በቀትር ጊዜም እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት ይላል። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሩጦ ወደ ምድር ሰገደ ይላል። በግንባሩ ተጎንብሶ ሰገደላቸው። ወደ ቤቱም እንዲገቡ ለመናቸው። አቤቱ ባሪያችሁን አትለፉ ብሎ ጠየቃቸው። ከዛ በኋላ በቤቱ ካስገባቸው በኋላ እግሮቻቸውን አጠበ፣ በረከትን አግኝቷል አብርሃም ማለት ነው። ስለዚህ የስግደት ጥቅሙ ምንና ምን እንደሆነ ለማወቅ ነው። አሁንም ኦሪት ዘፍጥረት ላይ በድጋሜ 19ን እንመለከታለን። ኦሪት ዘፍጥረት ምዕራፍ 19። ሁለት መላእክትም በመሸ ጊዜ ወደ ሰዶም ገቡ። ሎጥም በሰዶም በር ተቀምጦ ነበረ። ሎጥም ባያቸውም ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ላይ ሰገደላቸው ይላል። ሎጥም እንግዲህ እነዚህ ሁለቱም መላእክቶች አይቶ በሰዶም በራፍ ነበረ። ከዛ ተንበርክኮ በጉልበቱ ሰገደላቸው ይላል። መስገድ ምን ያክል ጥቅም እንዳለው ሎጥ ከነ ቤተሰቦቹ ከመከራ ድኗል ማለት ነው። ጌቶቼ ሆይ ወደ ባሪያችሁ ቤት ግቡ በማለት እነዚህ ሁለቱን ቅዱሳን መላእክት አስገብቷቸዋል። ሌላው በመጽሐፍ ቅዱስ ላይ ስንመለከት በማቴዎስ 19 ከቁጥር 18 ላይ አንድ ሰው ልጄ አሁን ሙታለች፣ ወደ ቤቴ መጥተህ እጅህን ጫንባት፣ እሷም በሕይወት ትኖራለች ሲል ጌታችን መድኃኒታችን ኢየሱስ ክርስቶስን እየሰገደ ለምኖታል። አሁንም በሮሜ ምዕራፍ 14 ላይ ከቁጥር 11 እኔ ሕያው ነኝ እያለ ጌታችን እግዚአብሔር ለፍጥረቱ ሲናገር በሐዋርያው በቅዱስ ጳውሎስ እጅ የተጻፈ ነገር እናያለን። እኔም ሕያው ነኝ፣ ጌታ ጉልበት ሁሉ ለእኔ ይንበርከክ፣ ምላስም ሁሉ ለእግዚአብሔር እግዚአብሔርን ያመሰግናል ተብሎ ተጽፏልና የሚል ነገር አለ። ስለዚህ ምንድን ነው ስግደት እጅግ ጠቃሚና ጠቃሚ ነገር ነው። ብዙዎቻችን ታዲያ ስለ ስግደት አናውቅም። ስለ ስግደት ባለማወቃችን ምክንያት በሕይወታችን ውስጥ የመጣውን ፈተና መቋቋም አልቻልንም። በእጅና በእግሮቻችን ላይ፣ በደምና በአጥንታችን ላይ፣ በሰውነታችን ላይ፣ በሰራ አካላታችን ላይ ብዙ የመናፍስት ኃይሎች እያሰቃዩንና እያንገላቱን ይገኛሉ። እነሱን ከሰውነታችን ማስወጣት ባለመቻላችን ምክንያት ብዙ ፈተና በፊት ለፊታችን ተደንቅሯል። ስለዚህ ምንድን ነው ብዙ አይነት ስግደት አለ። ከዛ ስግደቶችን አጠቃቀማችንን ማስተካከል በውስጣችን ያለውን ጠላት ማሸነፍ ነው። ስለዚህ የመጀመሪያው እንዴት መስገድ እንዳለብን የምናየው አሁን በዚህ ሰዓት እኔ ላሳያችሁ የምፈልገው በእጆቻችን ጠርዝ ይሄ እጃችን፣ እነዚህ እጆቻችን መሬቱን መንካት አለባቸው። ይሄ እጃችን መሬቱን መንካት አለበት። ከዛ በመቀጠል ጉልበታችን በዚህ መሬቱን መንካት አለበት። ግንባራችንን ሳናስነካ ማለት ነው። ስንሰግድም የአምልኮ ስግደት፣ የጸጋ ስግደት እያልን ለሁለት ለይተን እንሰግዳለን። ለአምልኮ ስግደት የሚሰገደው ለእግዚአብሔር ነው። እሰግድ ለአብ እየተባለ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ፣ ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ፣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ይሄ ለእግዚአብሔር ነው። ይሄም ምስጋና ለእግዚአብሔር እናቀርባለን። ከዛ በኋላ እግዚአብሔር ሆይ ለዚህ ጊዜና ለዚህ ሰዓት ስላደረስከኝ ክብር ለአንተ፣ ምስጋና ለአንተ ይገባል ብለን የአምልኮ ስግደት ለእግዚአብሔር እናቀርባለን። በመቀጠል እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ የጸጋ ስግደት ለእመቤታችን ለቅድስት ድንግል ማርያም፣ ለመስቀሉ የጸጋ ስግደት እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ብለን እንሰግዳለን ማለት ነው። ሌላው ስግደት የንስሐ ስግደት ነው። በካህኑ በኩል የሚሰጥ ስግደት አለ። ንስሐ ስንገባ ካህኑ የሚሰጠን ስግደት ስላለ ኪርያላይሶን እያልን አሁንም እንሰግዳለን ማለት ነው። ኪርያላይሶን እያልን። ስለዚህ በሕይወታችን ውስጥ ጸሎት፣ ምጽዋት፣ ስግደት፣ የአምልኮ ስግደት፣ የጸጋ ስግደት፣ የንስሐ ስግደት በሕይወታችን ውስጥ አስፈላጊዎች ናቸው። ምጽዋት ለነዳያን፣ ለተራቡ፣ ለተጠሙ፣ ለተቸገሩ፣ በእስር ቤት ላሉ፣ በመከራም ላሉ እርዳታ መለገስ፣ ማካፈል በሕይወታችን ውስጥ ከእግዚአብሔር ዘንድ የተሰጠ ጸጋ ነው። ይህ ነገር በሕይወታችን ውስጥ ካላለፈ ክርስትናችን መገለጫ የለውም። ክርስቲያን ነኝ የሚል ሁሉ ክርስትናውን በተግባር መግለጽ አለበት። ተግባራዊ የሆኑ ሰዎች መሆን መቻል አለብን። በተግባር ማንሰራ ከሆነ ነጭ ልብስ መልበስና ከአንገታችን ላይ መስቀል ማድረግ ትርጉም የለውም። ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ብዙ ነገሮችን አስተምሮናል። ብዙ ነገሮችን ነግሮናል። ከሱ ተምረናል። ስለዚህ ከሱ የተማርነውን ነገር ማድረግ መፈጸም፣ ክርስትና ማለት ያ ነው። በሁለተኛ ደረጃ በደንብ አጥንታችን ላይ መውጣት ያቃተውን እየረበሸ የሚያስቸግረንን መናፍስት ከስግደታችን በኋላ ከጸሎታችን በኋላ በሚሰማን ቦታ ላይ መንፈሱን መግረፍ፣ በዚህ በመቁጠሪያው አንደኛ በትከሻችን ላይ ነው የሚቀመጠው። ትከሻችንን ጠበቅ አድርገን ለብዙ ጊዜ መግረፍ። በሁለተኛ ደረጃ በክንዳችን በእጃችን ላይ ይቀመጣል፣ በዚህ ላይ ይቀመጣል። በደንብ አድርገን ልንገርፈው ይገባል ማለት ነው። በሶስተኛ ደረጃ መሀል ጀርባችን ላይ፣ እዚህ ጀርባችን ላይ መናፍስቱ መቀመጫ ያደርገዋል። ያን ከስግደት በኋላ አጥብቀን መግረፍ። ሆዳችን ላይ መተት፣ የድግምት፣ የአስማት መንፈስ፣ የአይነ ጥላ መንፈስ ሊቀመጥ ስለሚችል ሆዳችንንም አጥብቀን መግረፍ ማለት ነው። ከስግደት ጋር ስግደት የሌለበት ጸሎት፣ ስግደት የሌለበት አምልኮ፣ ስግደት የሌለበት የመቁጠሪያ መግረፊያ ትርጉም የለውም። ስለዚህ እየሰገድን የጠላትን ኃይል ማሸነፍ አለብን ማለት ነው። እና ብዙዎቻችን ጸልዩ እንባላለን፣ እንዴት መጸለይ አለብን፣ ስገዱ እንባላለን፣ እንዴት መስገድ እንዴት እንዳለብን አናውቅም እያልን እናማርራለን። ጸልዩ። 318ቱ ሊቃውንት እንደደነገጉት በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ፊትና መላ ሰውነቴን ሶስት ጊዜ አማትባለሁ በማለት በትምህርተ መስቀል ገጽታችንን ሶስት ጊዜ በማማተብ አንድ አምላክ በሆን በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽሩይ በሆኑ በሶስትነት ወይም በሥላሴ እያመንኩ እየተማጸንኩ ጠላቴን ሰይጣንን እክድሃለሁ። በዚች በእናቴ በቤተ ክርስቲያን ፊት ቆሜ እክድሃለሁ። ለዚህ ምስክሬ ማርያም ናት። በዚህ ዓለም በወዲያኛው ዓለም እሷን አምባ መጠጊያ አድርጌ እክድሃለሁ። እናመሰግናለን፣ እናከብራለን፣ እንገዛላለን። አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ የሚሰግዱልህ አቤቱ እንሰግድልሃለን ብለን ስግደት ማሳየት አለብን። በተግባር ስግደታችን መገለጥ መቻል አለበት። አቤቱ እንሰግድልሃለን፣ አንደበቱ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የነገስታት ንጉሥ አንተ ነህ፣ የሰማይ የምድር ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ አቡነ ዘበሰማያት እንደግማለን። ከአቡነ ዘበሰማያቱ በኋላ የአምልኮ ስግደት እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ እንላለን። የጸጋ ስግደት ለድንግል ማርያም ለመስቀሉ እንሰግዳለን። መስገድ ላለብን የጸጋ ስግደት እንሰግዳለን። ከዛ በኋላ አቡነ ዘበሰማያት እንደግማለን። በተለይ ሰራተኞች ስራ የሚበዛባችሁ ይህ ጸሎት ለእናንተ በቂ ነው። ከስግደት ጋር 5 ደቂቃ ባልሞላ ውስጥ፣ 3 ደቂቃ ባልሞላ ውስጥ እነዚህን ጸሎቶች እናደርጋለን። የጠላትን ኃይል እንጋፋለን ማለት ነው። እረፍትና ጊዜ ሲኖረን በመቁጠሪያ ተጠቅመን አርብና ሮብ ወይም ደግሞ ጾም ባለበት ጊዜ ዘወትር እየጸለይን ሰውነታችን በመግረፍ በደንብ አጥንታችን በሰራ አካላታችን ላይ ያለውን የመናፍስት ኃይል ማሸነፍ እንችላለን ማለት ነው። በፊት ተናግሬያለሁ። በምንጸልይባቸው የመጽሐፍት እንትኖች በመጽሐፍቱ የሚሰማንን ቦታ ሰውነታችን አካላችንን ጠበቅ አድርገን በመምታት በሰውነታችን ላይ ያለውን ጠላት መዋጋትና መቃወም አለብን። ክርስትና ያለ ምጽዋት፣ ክርስትና ያለ ጸሎት፣ ክርስትና ያለ ንስሐ፣ ክርስትና ያለ ስግደት፣ ክርስትና ያለ ጸሎት ሕይወት የለውም፣ ባዶ ነው።
ስለዚህ አመመኝ፣ ቆረጠኝ፣ ፈለጠኝ፣ ጀርባዬን፣ ጨጓራዬን፣ ሆዴን፣ ሰውነቴን፣ የሰራ አካላቴን የሚባል ቋንቋ አይኖርም ከዛ በኋላ። ለምን ቢባል ስግደት ስለምንሰግድ፣ አንደኛ በዓለም ላይ ያለው የመናፍስት መንፈስ ሰውነታችንን ጠረኑ ሲቀየርበት ያውቀዋል። የጸሎት ጠረን፣ የስግደት ጠረን፣ የአምልኮ ጠረን በሰውነታችን ላይ ስላለ በውስጣችን ገብቶ መቀመጥ አይችልም። ያ ጠረን ያ የጸሎት መዓዛ ስለሚሸተው ሊዋጋን ሊያሸንፈን አይችልም። ከሰውነታችን መቀመጥ አይችልም። ወዲያው ይመጣል። አጋንንትም ወደኛ መምጣቱ አይቀርም፣ ይመጣል። የጾም የጸሎት የስግደት ሰዎች መሆናችንን ሲያረጋግጥ ከኛ ይርቃል ማለት ነው። ስለዚህ እያደባ ሁልጊዜ ይከታተለናል፣ እያደባ ሁልጊዜ ይሰልለናል። ግን ጸሎት አቋርጠን ሲያገኘን መጥቶ ያድርብናል። ጸሎት የማናቋርጥ ከሆነ ደግሞ አይቶን ይሄዳል ማለት ነው። ስለዚህ ክርስትናና አጋንንት፣ ክርስትናና ጸሎት የማይለያዩ ሁልጊዜም ከኛ ጋር ያሉ ናቸው። አጋንንት እኛን ከመፈተን ወደኋላ አይልም። እኛም ከመስገድ ከመጸለይ ወደኋላ ማለት የለብንም። እኛም ከመጾም ከመጸለይ ከመመጽወት ወደኋላ ማለት የለብንም። መቁጠሪያ መጠቀማችንን ማቋረጥ የለብንም። መቁጠሪያ ለሰው ልጅ እጅግ አስፈላጊ ጋሻ፣ መመርኮዣ፣ ብትር፣ የጠላት ማባረሪያ፣ የጠላት መዋጊያ መሳሪያ ነው። ስለዚህ ይህን መጠቀም አለብን ማለት ነው። ውድ የተዋሕዶ ልጆች ተጠቀሙ። በጥያቄያችሁን አቅርቡ። በጸሎታችሁ ጊዜ ማድረግ ያለባቸውን ነገር ቸል አትበሉ፣ አትሰልቹ። የምትፈልጉትን ነገር እግዚአብሔርን በምትጠይቁበት ጊዜ የመናፍስት ውጊያ ሊኖር ስለሚችል ድካም፣ ሰውነት መዛል፣ አካል መውረር እንዲሁም እንቅልፍ፣ ዱካክ፣ የተለያዩ ነገሮች ሊኖሩ ስለሚችሉ በመቁጠሪያ በመጠቀም የጠላትን ኃይል ማሸነፍ ትችላላችሁ ማለት ነው። በሌላ ፕሮግራም ላይ እንደዚሁ በተመሳሳይ እንገናኛለን። ይቆየን።